በሀገራችን መንግስታዊ ያልሆኑ ድርጅቶች የማህበረሰቡን የኑሮ ደረጃ ለማሻሻል ወደ ማህበረሰቡ በመውረድ የህብረተሰቡን ችግር በዘላቂነት የሚፈቱ ልማቶችን እያለሙ ይገኛሉ። የተሰሩ ልማቶችም የአይን ምስክሮች ናቸው። በዛሬው ዝግጅታችን ይዘንላችሁ የቀረብነው በላስታ ወረዳ የጂሲኤፍ ፕሮጀክት በአማራ ክልል በሶስት ወረዳዎች እየሰራ የሚገኝ ሲሆን ላስታ ወረዳም የዚህ እድል ተጠቃሚ ነው። በወረዳችን በተመረጡ ሶስት ቀበሌዎች ማለትም በ02 ብልባላ፣ በ09 ሻሎና በ023 ሽምሻ ቀበሌዎች በግብርና፣ በመስኖ ቆላማና በውሃ ጽሕፈት ቤቶች ከ2012 ዓ.ም ጀምሮ የተለያዩ ስራዎችን እየሰራ መቆየቱ የወረዳው የፕሮጀክት አስተባባሪ አቶ ደሳለ አበባው ይናገራሉ።
Already እስካሁን ወደ 6 ዓመት ሊሞላው ነው ማለት ነው። የመጀመሪያ የ5 ዓመት ፕሮጀክት ነው ወደዚህ ወረዳ ሲገባ። አሁን ግን ወደ time extension ተጨምሮት ወደ ስድስተኛ ዓመቱ already እየያዘ ነው። እና እንግዲህ የ GCF ፕሮጀክት ወደ ወረዳችን ሲገባ ሶስት ቀበሌዎችን ነው፣ እንደ ሀገርም እንትን ሲል በሁሉም ጠቅላላ ሶስት ሶስት ቀበሌዎች ነው የሚይዘው። ለአንድ ወረዳ እንደኛ እንደ ክልላችን ሶስት ወረዳዎች ይዟል። ከሶስት ወረዳ ደግሞ አንዱ የኛ ላስታ ነው እና ከዚህ ውስጥ ሶስት ቀበሌዎች ነው የያዘው። ብልባላ፣ ሻሎ እና ሽምሻ ናቸው ሶስቱን ቀበሌ የያዘው። እንደ ጽህፈት ቤትም ሁለት ተቋማትን ሰሪ መስሪያ ቤቶችን ግብርናና ውሃና ኤነርጂ ጽህፈት ቤቶች ናቸው። ፋይናንስ ተፈራራሚው አካል ነው፣ ራሱ የሚያስተባብረው ፋይናንስ ነው፣ የተፈራረሙ ፋይናንስ ስለሆነ። መስኖና ቆላማ አሁን ከተገነጠለ በኋላ ነው እንጂ በግብርና ስር ነው። በጀቱም አልተለየም እስካሁን፣ ግብርና ነው እስካሁን እያወራዳ የነበረውና እንደ ጥቅል ግን ያው በሶስት መስሪያ ቤት ደረጃ እየሰራ ያለ ነው። የሚሰራቸው ደግሞ ሶስት ናቸው። በዛውም ልክ በሶስት component ኦች ላይ ነው ተመስርቶ ሲሰራ የነበረው። የመጀመሪያው በውሃ ዘርፍ ያሉትን ስራዎች ነው። በሁለተኛ ደረጃ ደግሞ በተፈጥሮ ሀብት ጥበቃና ዘላቂነት ዙሪያ ነው አጠንጥኖ የሚሰራው። በሶስተኛ የአቅም ግንባታና የስልጠና ስራዎችን፣ የልምድ ልውውጥ፣ የተለያዩ ስራዎችን በዛ ዙሪያ ይሰራና።
የላስታ ወረዳ ግብርና ጽሕፈት ቤት የተፈጥሮ ሀብት ስነ ምህዳር ባለሙያ አቶ ማርዬ የተገኘ የጂሲኤፍ ፕሮጀክት በሶስት ቀበሌዎች ስድስት ተፋሰሶችን በማቀፍ 3212 የህብረተሰብ ክፍሎን በማህበር በማደራጀት በንብ እርባታ ተጠቃሚ መሆናቸውን ይገልጻሉ።
አጠቃላይ GCF ፕሮጀክት ለ5 ዓመት ቆይታ አድርጓል። ለ5 ዓመትም focal ሁኜ እየሰራሁ ነው ያለሁት ከተፈጥሮ ሀብት በተጨማሪ ማለት ነው። ፕሮጀክቱ ሶስት ቀበሌዎችን አቅፏል። ሻሎ፣ ሽምሻሃና ብልባላ ቀበሌዎችን ነው ያቀፈው። ከዚህ ውስጥ ሻሎ አንድ ተፋሰስ፣ ሽምሻሃ ሁለት ተፋሰስ እና ብልባላ ሶስት ተፋሰሶችን ይዞ አጠቃላይ በአባወራ ወደ 637፣ እማወራ 139፣ በ776 ተጠቃሚዎችን በአባወራ ደረጃ በአጠቃላይ ወደ 3212 ተጠቃሚዎችን ይዞ አቅፎ የሰራ ነው በሁሉም ተፋሰሶች ማለት ነው። ከዚህ ውስጥ ስድስቱም የተፋሰስ ተጠቃሚዎች ህብረት ስራ ማህበር የተቋቋመባቸው ናቸው። በአራቱ የተፋሰስ ጽሕፈት ቤት የተገነባላቸውና ሙሉ ቁሳቁስ የተደረገላቸው ነው ማለት ነው። ከማስመሪያ ጀምሮ እስከ መደርደሪያ ድረስ የልማት መሳሪያ፣ ሁሉንም የልማት መሳሪያ አቅፎ ያካተተ ነው ማለት ነው። ከዚህ ውስጥ ወደ 970 የሚሆኑት የተፋሰስ ተጠቃሚ ህብረት ስራ ማህበር አባል ናቸው። ወደ 5,676,000 ብር አካባቢ revolving fund ያላቸው ማለት ነው። ራሳቸው የሚያስተዳድሩት ነው። ያበድራሉ፣ በወቅቱ ያስመልሳሉ ማለት ነው። አጠቃላይ እነዚህን ምንድን ነው የሚሰራው? አፈርና ውሃ ጥበቃ ወደ 410 ሄክታር አካባቢ በ5 ዓመቱ የተሰራ አለ። በእርግጥ የተፋሰስ ተጠቃሚዎችም በነፃ ፕሮጀክቱም ደግሞ በክፍያ ያሰራቸው ወደ 410 ሄክታር፣ በስነ ህይወታዊ ወደ 233 ሄክታር አካባቢ ለምቷል። የደን ልማት ደን ተከላ ደግሞ 483 የተተከለበት ነው። ከልሎ መጠበቅ ወደ 270 በስድስቱም ተፋሰሶች የተከለለበት ነው ማለት ነው። እና በችግኝ ጣቢያ ካየን ችግኝ ጣቢያ በቋሚነት ሁለት ችግኝ ጣቢያዎችን ነው የሚደግፈው። ሽምሻ፣ ብልባላ እነዚህ በቋሚነት ይደግፋል። እነዚህ እንትኖች ከቢሮ ጀምሮ አጥራቸው ሁሉ በዘመናዊ ስታንዳርዱን በጠበቀ መልኩ የተሰራላቸው ናቸው ማለት ነው። በሽቦ አጥር፣ በብረት ቋሚ በሽቦ አጥር፣ ቢሮአቸው ደግሞ ሊሾ እና ሁሉ ቁሳቁስ የተሰራለት ነው። ከዚህ ጎን ለጎን የ vermi compost አዲስ ቴክኖሎጂ ነው። Vermi compost ሽምሻ ላይ 12 በ5 ሜትር የሆነ shed ተሰርቶ እሱ ላይ ወደ 8 ገንዳዎች አሉ። እዛ ከፍተኛ ስራ እየሰራ ነው ያለ ነው። Vermi compost እዚህ ሽምሻ ላይ ወደ አርሶ አደሮች ገብቶ ለናሙና ያክል አንድ አርሶ አደር እስከ 29,000 ብር ያገኘበት ነው ማለት ነው ያገኘበት ነው። ሌሎች ስራዎችንም በእንስሳት ሀብት ዙሪያ ህብረ ንብ 3 ቡድኖችን 39 ተጠቃሚና 78 ህብረ ንቦችን አድርጎ በሶስቱ ቡድን ለሶስት ተፋሰሶች እየሰራ ይገኛል። ዶሮ ወደ 120 ተጠቃሚዎችን ነው 1440 ዶሮዎችን ሰጥቶ እየሰራ ነው ማለት ነው። FMNR የሚባል ፕሮጀክት እንትን አለ። አሁን የመጣ እንትን በእርሻ በማሳ አካባቢ ያሉ ደኖችን ተመልምለው እንዲያድጉ በማድረግ ሽምሻ ላይ ወደ 16 ነጥብ ምናምን አካባቢ ሄክታር የሚሆን መሬት የተሰራበት ነው ማለት ነው። ከዚህ ውጭ ተጨማሪ ከፍተኛ በእያንዳንዱ ስራዎች ውስጥ የግንዛቤ ፈጠራ ይሄ ሰብአዊ ልማት የምንለውን ከቁሳዊ ልማት አልፎ ሰብአዊ ልማት ላይ ከፍተኛ ስራ የሰራበት ነው ማለት ነው። እያንዳንዱ ስራ ሲሰራ አውቆት ህብረተሰቡ ስልጠና መጀመሪያ ወስዶ ከስልጠና በኋላ ነው ወደ ተግባር የሚገባው። ለእያንዳንዱ ስልጠና እየተሰጠ የሄደበት ሁኔታ ነው ያለው ማለት ነው። ስለዚህ ፕሮጀክት ከፍተኛ በወረዳው ላይ ከፍተኛ ሀብት ነው ያፈሰሰው። በጣም ጠቃሚ እና ህብረተሰብን ለውጥ ያመጣ የሚቆጠር የሚዳሰስ የሚጨበጥ ስራ ቀበሌ ላይ ያለ ስራ ነውና ከፍተኛ ምስጋና እናቀርባለን። ተፋሰሱን ለእያንዳንዱ ህብረተሰብ በባለቤትነት የተሰጠ ነው። እዛ አካባቢ ለምሳሌ ሽምሻ ብንሄድ አየር መንገድ ማዶ ነው አንዱ ተፋሰስ፣ ሁለተኛው ደግሞ ከዚህ ከውሃ ጋኖ አናት ያለው ተፋሰስ ነው። አርሶ አደሮች መኖ ምንጭ አድርገውት የእያንዳንዳቸውን እንትን ሳር የሚፈልግ አጭዶ ይሸጣል፣ የሚፈልግ አቅም ያነሰው እዛው ላይ ይሸጣል። እዛ እየሰበሰቡ ከፍተኛ እንስሳት መኖ እያገኙ ነው ያሉት። የሚጨበጥ ስራ ነው እየሰራን የነበረውና ፕሮጀክቱ ከፍተኛ መዋለ ንዋይ ነው ያፈሰሰው። እዚህ አንዳንዱ ስራዎች ሰብአዊ ልማት፣ ከፍተኛ ሰብአዊ ልማት የስልጠናውን እንትን እየሰጠ እያደራጀ ነው ያለው እና በዚህ ጊዜ እራሱ ህብረተሰቡ የኔ ነው ብሎ ብድር አሰራጭቶ ብድር እያስመለሰ ነው ያለው። ብድር አሰራጭቶ ብድር ያስመልሳል። አሁን ላይ ነገሮች ከባድ ናቸው። እነዚህ አርሶ አደር ላይ ገንዘብ እንትን ለማለት ግን ራሱ ህብረተሰቡ አምኖበት ስለሚሄድ ብድር እያስመለሰ ነው ማለት ነው። የሰራነው ስራ ምንድነው? አካባቢን የአየር ንብረት የመቀየር አቅም አለው። በአብዛኛው ደግሞ የኛ ቆላማሞች ስለሆኑ ከተከላ ጎን ለጎን area closure ኦች ወደ 270 ሄክታር ነው እና ከፍተኛ ጥቅጥቅ ያሉ ደኖች ናቸው። የተፈጥሮ ሀብቱ ራሱ እያገገመ ስለሆነ ማለት ነው። ስለዚህ ይሄ ፕሮጀክት CRG እንደመሆኑ በአየር ንብረት እንደሚሰራ መጠን ከፍተኛ ለውጥ ነው ያመጣው። እንደገና ወደ 75 አካባቢውን ተክላለን፣ ወደ 25 የሚሆነውን አርሶ አደሮች እንዲተክሉት የሚደረገው። በአርሶ አደሮች የሚተከል ወይም በግለሰቦች የሚተከለው ደግሞ ምንድነው ከፍተኛ እንክብካቤ ስለሚደረግለት የአየር ሚዛን።
የ023 ቀበሌ አርሶ አደር ደስታው አለባቸው በተፈጥሮ ሀብት ጥበቃ በማህበረሰብ በመደራጀት በንብ እርባታ ተጠቃሚ መሆናቸውን ይገልጻሉ።
ማህበሩ ዞሮ ዞሮ እስካሁን የተሰራው ምንድነው? በንብ ማህበርም አደራጅቶናል እና ንብ ሽያጭ ግን ያለፈው አመት የተሻለ ነው። በየግላችን ነው እንትኑ ወደ ጥቅል ደምረን እኔ እንደራሴ አሁን አምና 8,000 ብር አካባቢ ሽጫለሁ፣ የመጀመሪያ እንትን እንደሆኑ ማለት ነው። እና በህብረት ስራ ማህበሩ አሁን የቢሮ ግንባታ ተገንብቶልናል። ሙሉ የጽህፈት መሳሪያ ማቴሪያል በሙሉ ተሟልቶልናል። የወጪ ደረሰኝ የገቢ ደረሰኞች አሉን። አመታዊ ኦዲት በቃ ሙሉ ማቴሪያሉ ተሟልቶልናል። አገልግሎትም እየሰጠ ስለሆነ አሁንም ማየት ስለምንችል ማለት ነው። ማህበር ሁለት የንብ ማህበር አደራጅቶ 10 10 ሰው 20 ሰዎች እንትን ብሎ አደራጅቶ በንብ ማህበር ተጠቃሚ አድርጎ ያው እዚህ ስናደርገው ትንሽ አካባቢ ራቅ ያለ ስለነበረ ያው በሰፈር አድርገን እንድንጠቀም አድርገን አግዞናል። ከዛ በመቀጠል የብድር ብር አመቻችቶ ወደ 35 ምናምን ይመስለኛል። በእርግጥ ማስታወሻ ማትቻ እነዚህ ሰዎች በብድር ተጠቃሚ ሆነው አሁን በጣም ብዙ ስራና ስራ እየሰሩ ነው ያሉት። ሲቀጥል በዶሮ እርባታ አደራጅቶ አሁን ወደ 25 ወይ ከዛ በላይ የሚሆኑ ሰዎች በዶሮ እርባታ ተጠቃሚ አድርጎ በጣም ብዙ ለውጥ ያሳየ ፕሮጀክት ነው GCF ማለት። ከዛ ሲቀጥል በማሳ መሬቱ ላይ ብዙ ስራ የተሰሩ ስራዎች አሉ። በጣም ጠቃሚ ፕሮጀክት ነው ድርጅቱ። ለውጡን እያየነው ነው። ግን በፊት የነበረው እንደዚህ እንደተገለጠው ተራራ ነው የነበረው። አሁን ግን ያው እንደምታየው ስራው ላይ ሳር እናጭዳለን። አሁን ለምሳሌ ባለፈው አመት ያጨርነውን ሳር ብታየው ለኔ በግሌ በብር ቢገመት ራሱ በ20,000 ብር የሚገመት ሳር ነው ያጨርነው።
ሌሎች የፕሮጀክቱ ተጠቃሚዎች በተፈጥሮ ሀብትና አትክልት ፍራፍሬ ዙሪያ ተጠቃሚ መሆናቸውን ይናገራሉ።
መስኖ ከለማ በኋላ ዙሮ ዙሮ እንግዲህ ለቀበሌያችን አልፎ ለወረዳችን የሚሆን ግብዓት ማቅረብ ነው። በቃ ማንጎ ፍሬ ሊሆን ይችላል፣ አቮካዶ ሊሆን ይችላል፣ ሽንኩርት ሊሆን ይችላል። እነዚህን ማቅረብ የፓፓያ ሊሆን ይችላል። እነዚህን ቀበሌያችንን አሸንፈን የእኛን ድህነት ወደዛ ብለን ወደ ቀበሌያችን አልፎ ለወረዳችን የምናቀርብ ለመሆን ነው እና ቀበሌያችን ጋር የምንነጋገረው ቢያንስ የትራንስፖርት ችግር ስላለ መኪና መንገድ ተሰርቶ አትክልታችን አጓጉዘን ወደ ከተማ የምንሸጥበትን መፍትሄ እንዲያደርግልን ቀበሌ ጋርና ወረዳ ጋር የመወያየት እንትን ይኖረና።
እሺ፣ አሁን ስሜ ደባሽ አምባቸው እባላለሁ። የገበሬ አምባ ቀጨኔ አባ ተፋሰስ ተጠቃሚ አባል ነኝ። እና ይሄ የምታዩት ተራራ በፊት ያው ይጠበቅ ነበር። ቢጠበቅ ኖሮ ግን አሁን GCF ፕሮጀክት ድጋፍ አድርጎ በሰፊው እንዲጠበቅ አድርጎታል። እና እንደምታዩት ከደልደል በታች አይጠበቅም ነበረ። ያው ሁሉ አስፍተን በዛኛውም አስፍተን እና በተጨማሪ ያው GCF ፕሮጀክት ብዙ ድጋፍ በማድረግ ሳሩም በቃ በደንብ እንዲያገግም ሆኖልናል። ምክንያቱም እርከን አልተሰራልን ነበር። ያን በፊትም ፍራርስ ነበር። አሁን በመጠጋገን ቆንጆ ሳር እንዲያወጣ ሆኗል። በተጨማሪ GCF ፕሮጀክት ብዙ ድጋፍ አድርጎልናል። በዚሁ ተፋሰስ ምክንያት ወደ 376 ሺህ አካባቢ ድጋፍ አድርጎልናል። ያን ከ376 ሺህ ብር 255 ሺህ ብር አካባቢ አውጥተን በብድር በማሰራጨት ማህበረሰቡን ያው ተጠቃሚ እያደረግን ነው። ከዛ በተጨማሪም ያው በንብም አንድ 20 አባል ተደራጅቷል። ከዛ በተጨማሪም በዶሮም ከ20 ያላነሰ አባል በዚሁ ተደራጅቶ እና ብዙ ጠቀሜታዎች ሰርቶልናል። በፊት ደኑ ያው ዞሮ ዞሮ ይጠበቃል፣ ግን ይሄን ያክል እንትን አይልም ነበር፣ አልለማም። ምክንያቱም ያው ዞሮ ዞሮ ጠባብ ነበር፣ ትንሽ ነች መሀሏ ድልድል በላይና ከዛም ከመንገድ በላይ እቺ ትንሽ አካባቢ ነው የነበረችው እንጂ ትንሽ ነው የነበረው። አሁን ግን ፕሮጀክቱ ከመጣ ወዲህ ያው ድጋፍ ካደረገልን ወዲህ የምታዩት ወደ ታችን ከመንገድ በታችን በዛኛውም ወደዛ ያው በሰፊው አስፍቶልናል። ህብረተሰቡም ማስተላለፍ የምፈልገው ነገር አሁንም በቃ ያው በፊትም ስጠብቀው እንደነበረው አሁንም ቢሆን ድርጅቱ ካሰፋ ወዲህ ከአሁን በኋላ ይህን ተፋሰስ በሰፊው በማስፋት ዞሮ ዞሮ ተፋሰሱን ብንጠቀም ያው ልቅ አድርገን ከምናበላው ይልቅ እያጨድን ለከብቶቻችን ብንሰጣቸው ያው ጥቅም እንደሚሰጠን ይሄን ማስተላለፍ የምፈልገው ነገር እና ብናጠናክረው ነገር እንደሚጠቅመን ነው የማስተላልፈው።
አዎ፣ ስሜ ተማሪ ወርቁ እባላለሁ። የገብሬ አምባ ቀጭን አበባ ተፋሰስ ተጠቃሚ ነኝ። ገንዘብ ያዥ ነኝ። ያው ዞሮ ባለው ጥቅም እየተሳተፍን ነው። በዶሮም እያመጣን እየተራዳን ነው። በንብም ተራድቶናን ያው ብዙ ለውጥ እያሳየን ነው፣ ተጠቀምን ነው። በሳርም ከብቶቻችን እያጨርን ለውጥ አግኝተናን እያበላን ነው። ብዙ ጥቅም እያገኘን ነው። ዙሮ በብድርም ዙሪያ ብድርም እያሰራጨን ያው ለውጥ እያሳየ ነው። ኮበሌው ምኑም የተንቀሳቀሰ ነው። አሁን ለወደፊቱ እንግዲህ ያው የብድር መመለሻው ሰዓት እየደረሰ ነው። ባለፈው ሰዓት አወጣን፣ አሁን መመለሻው እየደረሰ ነው።
እኔ አበበ ተካ ይባላል። ቀበሌ 023 ቀበሌ ሽምሻ የዋንዛው ባድማ ተፋሰስ በቃ ፊት የነበረው ድንጋይ እና ጭራሮ ብቻ ነበር። አሁን ግን የድርጅቱ ውሃ ጀመረ ወዲህ ይሄ ባዶን የነበረው ቀረጣውም ተቆርጦ የነበረው አሁን ይሄ የሚታየው በቃ ያው በቀሉ እንደገና ያው ዳስ ሆኗል። ድርጅቱም ደግሞ አሁን በወዲያ በኩል አለ እንቃባ የመሰለ ሀይሃ ችግኝ ጣቢያው አፍልተው የተከሉት በተለይ ያን አሁን በጣም ልዩ ሆኗል። እንደ በቀሉ ዛፍ ማለት ነው። ሌላኛው ያው ተጠቃሚነታችን ሀያ ወዲህ በቃ በመጠበቅ በመንከባከብ ዛፉን የሚቆርጠው ምኑን በመከታተል ያው ተከብሮ ይታያል። ጥቅሙም ራሱ ለህብረተሰቡ ለይሄ አካባቢ ህብረተሰብ በጣም ነው የሚያስደስተው። እንደምታዩት ይሄ በጣም አስደሳች ነው ማለት ነው። ራሱ ብዙ ህብረተሰቡ ፊት ዝም ብሎ ለመቁረጥ ሽሚያ ነበር። አሁን ይህን አየ ወዲህ ራሱ በቃ የሚቆርጠው ምን የሚለው ጠባቂ ለምንድን ነው ያለው ጊዜ መለስ ብሎ እንትን የሚለው ብዙ አይ እንትን አይልም። ፊት ጭፍጫፊው ተከልክሎ ማይድን ነበር። ጥቂት ጥቂት በቃ እየተማረ ወይም ደግሞ ጥቅሙን እያወቀ ድርጅቱን በቃ ይሄ ለራሳችሁ ጥቅም እንጂ ለማንም አይደለም እያለ ሲያስተምር ስለገባው ሰው በደንብ ነው የሚጠቅመው የሚረዳው ማለት ነው። ራሱ ባለሙያ ይሄ ዛፍ በቃ በደንብ በስነ ስርዓት አጠበቃችሁት እናንተን አላችሁት ዝናቡም የሚጥለው ይኸው ነው እያለ ነበር ሲያስተምር የነበረው። አሁን እንዳሉት ዝናቡ ራሱ ሲጀምር ከዚህ ነው የሚጀምረው መጀመሪያ ማለት እና በአባ እየተረዳን አሁን በቃ ደስ እያለና የምንጠብቀው የምንንከባከበው በይሄ አይነት።